በጎ መሆን የተረፈንን መስጠት ሳይሆን ካለን ማካፈል ነው ይላሉ የአስካል በጎ አድራጎት ማህበር ስራ አስኪያጅ አቶ በላይ ንጉሴ። የአስካል በጎ አድራጎት ማህበር ከ150 በላይ የሆኑ ህጻናትንና ታዳጊ ወጣቶችን በክረምት መርሃ ግብር አሰልጥኖ አስመርቋል። ኢየሩሳሌም ሀረጋወይን ተጨማሪ አላት።
በጎነት ያው ያለን መስጠት ነው እና ያለንን ነገር እንስጥ ነው ምለው። ህጻናት ደግሞ ለመጀመር ይህንን ነገር ለማድረግ በጣም ምቹ ናቸው እና መልካምነትን በጎነትን ለነሱ ማስተላለፍ ነው በጎ አድራጎት።
አስካል የበጎ አድራጎት ማህበር መስከረም 7 ቀን 2011 ዓ.ም የበጎ ፍቃድ አገልግሎት ሰጪ ሆኖ ከሲቪክ ማህበራት ኤጀንሲ ፍቃድ አገኘ። በስሩም 15 አባላት ይዟል። በአስካል የበጎ አድራጎት ማህበር ማዕከል ውስጥ የህፃናት ጉዳይ ዋና የትኩረት አቅጣጫ ነው። ማህበሩ ዓላማ አድርጎ ስለተነሳ ጉዳይም የማህበሩ መስራች አቶ በላይ ንጉሴ ይናገራሉ።
አራት መሰረታዊ ነጥቦች ላይ እናተኩራለን። የመጀመሪያው ትምህርት ላይ እናተኩራለን። ሁለተኛው ጤና ላይ እናተኩራለን። ሶስተኛ መሰረታዊ ፍላጎት ድጋፍ ላይ እናተኩራለን። ከዛ ባሻገር ደግሞ የልዩ ክህሎት ስልጠና ላይ እናተኩራለን ማለት ነው። በዋናነት የአስካል እዚህ ላይ ነው።
ከዚህም በተጨማሪ በማዕከሉ ድጋፍ ለሚሹ ህጻናት የግዕዝ ትምህርት ስልጠና ይወስዳሉ። ከትምህርታዊ ስልጠና ባለፈም የቲያትር፣ የሙዚቃ እንዲሁም ስፖርታዊ ስልጠናዎች በማዕከሉ ይሰጣሉ። በዚህ ማዕከልም ከ7 ዓመት እስከ 18 ዓመት የእድሜ ክልል ውስጥ የሚገኙ ህጻናትና ታዳጊ ወጣቶች ይገኛሉ። ለመሆኑ የማዕከሉ የትኩረት አቅጣጫው ህጻናትና ታዳጊ ወጣቶች ላይ ያደረገው ለምን ይሆን?
አንድ ሰው ህፃን ላይ ሰራ ማለት ሀገር ላይ ሰራ ማለት ነው። ህፃን ላይ ዛሬ ስንሰራ የነገውን ኢትዮጵያን በደንብ ገነባን ማለት ነው። ይሄ ህፃን ነገ ከ10 ዓመት ከ20 ዓመት በኋላ ለዚች ሀገር በኢኮኖሚ፣ በፖለቲካ፣ ሌሎች ማህበራዊ ዘርፎች ላይ ትልቅ አስተዋጽኦ ስለሚኖረው ህፃን ላይ ዋና የመረጠበት ምክንያት ስለ ሀገር ስለምናስብ ሀገር ላይ እንደምናተኩር ለማተኮር ነው። የስማችን ትርጓሜም ራሱ አስካል ማለት ፍሬ ማለት ነው። ይሄ ማለት ነው እነዚህ ልጆች ዛሬ አበባ ላይ ናቸው ያሉት። ስለዚህ ሳይቀጠፉ ለፍሬ ሳይበቁ እንዳይጠፉብን እዛ ላይ እንደምናተኩር ለማመላከት ስያሜውን በራሳችን ሀገር ላይ መስራታችን ለማመላከት ነው።
በዚህ ማዕከል ውስጥ ያሉ ህጻናት የምልመላ መስፈርት ዝቅተኛ የኑሮ ደረጃ ያላቸውን የህብረተሰብ ክፍሎች ያማከለ ነው። በመሆኑም አስካል የበጎ አድራጎት ማህበር በአካባቢው ካለው ቀበሌ ጋር ባለው ግንኙነት ድጋፍ ለሚሹ ህጻናት እርዳታን ይለግሳል። በአስካል የበጎ አድራጎት ማህበር የሚገኙ የህጻናት ቤተሰቦች ተጠቃሚነታቸውና በልጆቻቸው ላይ ያስተዋሉት ለውጥ ምን ይመስላል?
ግዕዝ በደንብ አውቋል። ግዕዝ ቋንቋን በጣም ነው እኔ ማመን ስልህ አሁን ለምሳሌ ዓመተ ምሕረቶችን በቁጥርም በንግግርም በፊደልም ያስረዳሃል። አንድ ሁለት ስለ ህብረት የነገረኝ ስለ አንድነት የነገረኝ ነገር በጣም ነው የገረመኝ። ሰው ልጆች በህብረት ሲሆኑ ሊሰሩት የሚችሉት ነገር እና ይሄ ነገር ደግሞ በህብረት ሆነን አሁን የምንሰራው ስናድግ ይሄ አብሮን ስለሚያድግ ትልቅ ደረጃ ላይ እንደርሳለን ምናምን ብሎ እሱ እንደውም እንደ ቀልድ ያው አብረን ስለምናወራ እንደ ቀልድ ነው የነገረኝ።
ክረምት ቤት ነበር የምትውለው። አሁን እንደዚህ አጋጣሚ ሲገኝ በጣም ደስ ብሎኝ እዚህ ያመጣኋት መተሳሰብን፣ መፋቀርን እና ጥሩ ስነ ምግባር እንዲኖራቸው እየቀረጹልን ነበረ ማለት ነው።
በአስካል በጎ አድራጎት ማህበር ከ150 በላይ የሆኑ ህጻናት ትምህርታዊ፣ የህይወት ክህሎት እንዲሁም ስፖርታዊ ስልጠናዎች ወስደዋል። በበጎ ፈቃደኝነት በማዕከሉ በመምህርነት የተሰማሩ መምህራን ስለ በጎ ፈቃደኝነትና ስለ በጎነት ምን ይላሉ?
መምህርነት ሙያው ክቡር እስከሆነ ድረስ ባለን የትርፍ ጊዜ ደግሞ ከእንደዚህ አይነት ልጆች ጋር ስናሳልፍ የልብ እርካታ ይሰጠናል። ስለዚህ ያው ለእኔ በጣም ትልቅ የሆነ የመንፈስ እርካታን ሰጥቶኛል ማለት ነው፣ ጊዜም በአግባቡ በስነ ስርዓት ስለተጠቀምኩበት።
በጎ ፈቃደኝነት ያለህን የምትሰጥበት stage ነው። Like አሁን እኔ ያለኝ ትርፍ ሰዓትና ትንሽ የተወሰነች እውቀት ነው፣ ከነሱ ከልጆች የተሻለ እውቀት እና ለነሱ ያለኝን ነገር መስጠት ነው።
ይህ በበጎ ፈቃደኝነት የተመሰረተው አገልግሎት በበጋ ጊዜም በሳምንት የእረፍት ቀናት ማለትም ቅዳሜና እሁድ የሚቀጥል መሆኑ ተገልጿል።